አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ በአማራ ክልል ርዕሰ መዲና ባህር ዳር አቅራቢያ በአየር መቆጣጠሪያ ራዳር ላይ ጥቃት መሰንዘሩ ተነገረም። ይህ በእንዲህ እንዳለ በክልሉ ማዕከላዊ ጎንደር ውጊያ መቀስቀሱን ተከትሎ በርካታ ሰላማዊ ዜጎች መገደላቸው ተሰምቷል። ዝርዝሩን ይዘናል። የኦሮሞ ነጻነት ሰራዊት ትናንት የብልጽግናው መንግስት በጸጥታና ደህንነት ምክር ቤቱ በኩል ላወጣው መግለጫ ምላሽ ሰጠም። የብልጽግና መፍትሄዎች ህዝብን ማደናገርና ዓለም አቀፉን ማህበረሰብ ማምታታት ናቸው ሲልም አሳውቋል። ተጨማሪውን ይዘናል። የኤርትራ ጉዳይ አሳሳቢ ነው አሉ ፕሮፌሰር መረራ ጉዲናም። በኢትዮጵያ ግጭትና ጦርነቱ እየተስፋፋ የሚቀጥል ነው ሲሉም አስረድተዋል። ይህንንም ትሰማላችሁ። ሶማሊያ የኢትዮጵያ ግዛቶችን ወደ ራሷ አጠቃላ ይፋ ያደረገችው ካርታ መነጋገሪያ ሆኗል። ከዚህ በፊት በብልጽግና ልሳናት የተሰራጩ ካርታዎች የሞቃዲሾና አስመራ ሰዎችን አስቆጥተው እንደነበርም የሚታወስ ነው። ከዚህ ጋር የተያያዘ መረጃ አዘጋጅተናል። በአዲስ አበባ የተለያዩ አካባቢዎች ለልማት በሚል ቤቶችን የማፍረስና ነዋሪዎችን የማፈናቀል ተግባሩ ቀጥሏል። የትኞቹ አካባቢዎች እየፈረሱ ነው? ባለሙያዎችስ ምን ይላሉ? ትሰሙታላችሁ። የአሜሪካው ፕሬዝደንት ጆ ባይደን ቲክቶክ እንዲታገድ ሊያደርግ ይችላል የተባለውን ሕግ በፊርማቸው አጸደቁም። ቲክቶክ ደግሞ ጉዳዩን ወደ ፍርድ ቤት ወስደዋለሁ ብሏል። ሌላኛው መረጃችን ነው። በሱዳን ድሮኖች ተመተው ወደቁም። የሱዳን ጦር በዋና የጦር ማዘዣው ላይ ጥቃት ሊያደርሱ የነበሩ ድሮኖችን መትቶ መጣሉን ይፋ አድርጓል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ።
የሴራርካብ የደም መንበር አሁንም በአማዞን እና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።
በአማራ ክልል ርዕሰ መዲና ባህር ዳር አቅራቢያ በአየር መቆጣጠሪያ ራዳር ላይ ጥቃት መሰንዘሩ ተነገረም። ይህ በእንዲህ እንዳለ በክልሉ ማዕከላዊ ጎንደር ውጊያ መቀስቀሱን ተከትሎ በርካታ ሰላማዊ ዜጎች መገደላቸው ተሰምቷል። የክልሉ ርዕሰ መዲና ባህር ዳር በመደበኛ እንቅስቃሴዎቿ ብትቀጥልም በአቅራቢያዎቿናም አልፎ አልፎ ደግሞ በከተማ ውስጥ በተለይም በምሽት የሚፈጸሙ ጥቃቶች ግን አሁንም እንደቀጠሉ ናቸው። ከሰሞኑ ተከታታይ የቦምብ ፍንዳታዎች መድረሳቸውም የሚታወስ ነው። በተመሳሳይ ከትናንት በስቲያ በደቡብ ጎንደር መውጫ ላይ ጎንባት ተብሎ በሚጠራ ስፍራም የብልጽግና የአካባቢ አመራሮች ናቸው የተባሉ ግለሰቦች በፋኖ ኃይሎች ተይዘው ተወስዷል። እንደ ዘንዘልማና ሰባታሜት ባሉ የከተማዋ መውጫ ስፍራዎች ላይም በየዕለቱ የተኩስ ድምፅ መስማትም የተለመደ ሆኗል። በሁለቱም ስፍራዎች ላይ የሚገኙት የባህር ዳር ዩኒቨርሲቲ ካምፓሶች ተዘግተውም ተማሪዎች መሀል ከተማ ወደሚገኙት ካምፓሶች ተዘዋውረው እንዲማሩ እየተደረጉም ናቸው። ትናንት ደግሞ ከከተማ ወደ ዘጌ መውጫ አካባቢ በሚገኝ አንድ የአየር መቆጣጠሪያ ራዳር እንደሆነ በተገለጸ መሰረተ ልማት ላይ ጥቃት መከፈቱ ተሰምቷል። የፋኖ ኃይሎች በስፍራው በጥበቃ ላይ የነበሩ የመንግስት ኃይሎች ላይ ጥቃት ከፈጸሙ በኋላ ነው ድርጊቱ ተፈጽሟል የተባለው። የደረሰው ጉዳትን በተመለከተ ግን በውል የታወቀ ነገር የለም። በዘጌ ከዚህ በፊትም በክልሉ የኤፍኤም ማሰራጫ ታወሮች ላይ ጥቃቶች መፈጸማቸው የሚዘነጋ አይደለም። ባለፉት 2 ቀናት ከባድ የተባለ ሰብአዊ ጉዳት የተስተናገደበት ውጊያ የተደረገው በማዕከላዊ ጎንደር ደንቢያ ቀጠና ነው። በተለይም ጉራምባ ተብሎ በሚጠራው አካባቢ የተደረገው ውጊያም በደርዘን የሚቆጠሩ የመንግስት ኃይሎች የፋኖ ታጣቂዎች ጭምር የተገደሉበት እንደሆነም ተነግሯል። በምስራቅ ደንቢያ ጨዋሂትና ቆላድባ አካባቢዎችን ጨምሮ የተደረጉት ለቀናት የዘለቁ ውጊያዎች ከባድ መሳሪያዎች ጭምር ጥቅም ላይ የዋሉበት፣ የመከላከያ ሰራዊቱና የክልሉ የጸጥታ አካላት በብዛት የተሳተፉበት ተደጋጋሚ ወታደራዊ ምልልሶችም ከጎንደር አዘዞ መኮድ የተከናወኑበት ነው።
በዚህ ውጊያ ከተገደሉት ወታደሮችና ተዋጊዎች በተጨማሪም በአብያተ ክርስቲያናት ላይ ጭምር ከባድ መሳሪያዎች ወድቀው መጠነኛ ጉዳት እንዳስከተሉም ተነግሯል። ከዚህ ውጊያ በኋላ በስፋት ወደ ቀጠናው የተላኩት የመንግስት ኃይሎች በርካታ ሰላማዊ ዜጎችን መግደላቸውም ነው የተሰማው። ጀጀባ በተባለ ቀጠና ቤት ለቤት እየሄዱ ጭምር ሰዎችን መግደላቸውም ታውቋል። በዛው በአቅራቢያው በሚገኘው ደቡብ ጎንደር አንዳ ቤት መናመቀጠዋና አጎራባች ስፍራዎችም ይኸው የእርስ በርስ ጦርነት ለ2 ቀናት ስለመደረጉ ተሰምቷል። ወደ ስፍራው ያቀኑት የመከላከያ ሰራዊቱ ተሽከርካሪዎች ላይ ውድመት ማጋጠሙም ነው የታወቀው። በግሎ ፍለጋ ተብሎ በሚጠራው መንደር ደግሞ የመንግስት ታጣቂዎች ከውጊያው በኋላም የአርሶ አደሮችን ንብረት አቃጥለው ሄደዋል ይላሉ የአካባቢው ምንጮች። ሌላኛው ጠንከር ያለ ውጊያ የተደረገበት ስፍራ ደግሞ የደቡብ ወሎ ቀጠና ከለላ ነው። በሌሊት ወደ ከለላና ወግድ የገቡት የፋኖ ኃይሎች በተለይም በክልሉ የጸጥታ አካላት ላይ ጥቃት ሰንዝረው ከባድ ጉዳት መድረሱም በወግድም የጦር መሳሪያ መጋዘኑ መሰበሩ ነው የተገለጸው። በምስራቅ ጎጃም ዞን ቢቸናና መርጦ ለማርያም ከተሞች አቅራቢያም፣ በሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር ዞን አዋሳኝ ስፍራ ተረፋ አካባቢም ሌሎች የተኩስ ልውውጥ የተደረገባቸው ስፍራዎች ናቸው። የኦሮሞ ነጻነት ሰራዊት ትናንት የብልጽግናው መንግስት በጸጥታና ደህንነት ምክር ቤቱ በኩል ላወጣው መግለጫ ምላሽ ሰጠም። የብልጽግና መፍትሄዎች ህዝብን ማደናገርና ዓለም አቀፉን ማህበረሰብ ማምታታት ናቸው ሲልም አሳውቋል። ልምምጥ፣ ማስፈራሪያና ዛቻ የታከለበት የትናንቱ የብሔራዊ የደህንነት ምክር ቤቱ መግለጫም በሀገሪቱ አጋጠሙ ላላቸው ስብራቶች የመፍትሄ ያላቸውን ሀሳቦችን አንስቷል። አንደኛው ትጥቅን አንስተው የሚቀናቀኑት ኃይሎች ትጥቃቸውን እንዲፈቱ ያስጠነቀቀበት ነው። ሌላኛው ደግሞ የሽግግር ፍትህ ማስፈን የሚል ሲሆን ሶስተኛው ደግሞ ሀገራዊ የምክክር ኮሚሽንን ማስቀመጡ ይታወሳል። ብልጽግና ነፍጥ አንግቦ እየተዋጋ የሚገኘው የነጃልመሮ የኦሮሞ ነጻነት ሰራዊት አገዛዙ ያስቀመጣቸውን እነዚህን የመፍትሄ አማራጮችን የራሱን ፍኖተ ካርታ አዘጋጅተዋል በማለት ነው የገለጸው። እነዚህ ሶስት የመፍትሄ በሚል የቀረቡ አማራጮች በሙሉ በብልጽግና የሚዘወሩ ገለልተኝነት የሌለባቸው የስልጣኑ ማስቀጠያ መሳሪያዎች በማለትም ገልጿል። አገዛዙ ትጥቅን ማስፈታት፣ ሀገራዊ የምክክር ኮሚሽን ወዘተ የሚሉ የቃላት ጨዋታዎችን ህዝብን ለማደናገርና ዓለም አቀፉ ማህበረሰብ ዘንድ በእጅ መንሻነት የሚያቀርባቸው ተግባራት ናቸውም ብሏቸዋል። ዋነኛ ምኞቱ የሚታገሉት ኃይሎችን ትጥቅ ማስፈታት ነው፣ ሌላው በሙሉ ማዘናጊያና ማስመሰል ነው ሲልም አብራርቷል። ትናንት ጠቅላይ ሚኒስትሩ የሚመሩትና ሁሉም የጸጥታ አካላት ኃላፊዎች የተካተቱበት ምክር ቤት ያወጣው መግለጫም በአንድ ተመሳሳይ ጉዳይ ሳይቀር ተቃራኒ ምልከታዎች ጭምር የተካተቱበት ሆኖም ታይቷል። የኦሮሞ ነጻነት ሰራዊት አዛዥ የሆኑት ኩምሳ ድሪባ ጃልመሮ ስለ አገዛዙ አስመሳይነት ሲናገሩም በታንዛኒያ ድርድር ላይ በተቀመጥንበት ወቅት የብልጽግናው ተደራዳሪዎች አብይ ጋር ተደዋውለን ተነጋገርን እያሉ አብረን እንስራ፣ ወደ ኤርትራ ለአሰብ እንዝመት፣ ፋኖንም በጋራ እንዋጋ ሲሉ ይገልጹ ነበር ብለዋል። በተመሳሳይ ጊዜ ግን በኦሮሚያ ክልል ሁሉም አካባቢዎች ላይ ዘመቻዎችን ከፍተው የኦሮሞ ወጣቶችን ይገድሉም ነበር። ሶማሊያ የኢትዮጵያ ግዛቶችን ወደ ራሷ አጠቃላይ ይፋ ያደረገችው ካርታ መነጋገሪያ ሆኗል። ከዚህ በፊት በብልጽግናው ልሳናት የተሰራጩ ካርታዎች የሞቃዲሾና አስመራ ሰዎችን አስቆጥተው እንደነበር የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ ቀይ ባህር ተፈጥሯዊ ዳር ድንበራችን ህልውናችንም ነው ባሉ ሰሞን ያገዛዙ የፕሮፓጋንዳ ማሽኖች ትኩረት አሰብ ላይ በነበረም ወቅት በብሔራዊ የቴሌቪዥን ጣቢያው የተሰራጨው ካርታ መነጋገሪያ ሆኖ ነበር። ይህ ካርታ ኤርትራን ከሀገርነት ፍቆ ከኢትዮጵያ ጋር የቀላቀለ እንደነበርም የሚታወስ ነው። በኋላ ላይ ጠቅላይ ሚኒስትሩ ፈጣሪ ይመስገን ነው እንጂ ሌላ ምን ይባላል ያሉለት፣ ሰሜን ሲጠብቁን ምስራቅ ተገኘን በሚል የተወራለት የባህር በር ባለቤት አደረግናቸው የሶማሌላንድ አጀንዳ ሲከፈት ደግሞ በተመሳሳይ በብሔራዊ የቴሌቪዥን ጣቢያው ሶማሌላንድን ሉዓላዊት ሀገር በማድረግ ማቅረቡም የሚዘነጋ አይደለም። እነዚህ ሁለት ክስተቶችም የአስመራና የሞቃዲሾ ፖለቲከኞችን አስቆጥተው ነበር። አሁን ደግሞ ተራው የሶማሊያ የሆነ ይመስላል። በሰርቢያ የሶማሊያ ኤምባሲ በይፋዊ ገጹ ላይ ያሰራጨው ካርታም በቅርቡ ጠቅላይ ሚኒስትር አብይ አህመድ ለአንድ የቻይና ኩባንያ የሰጡት የነዳጅ ማውጫ የሚገኝበት ኦጋዴን ጭምር ወደ ሶማሊያ የሚጠቀልል ነው። ኤምባሲው የኢትዮጵያውን ኦጋዴን ጅቡቲና የሰሜን ኬንያ ግዛትን ያካተተ ካርታም አዘጋጅቶ ለቋል። ካርታው የቀድሞ የሀገሪቱ ወታደራዊ መሪ ጄኔራል ዚያድ ባሬ ያራምዱት የነበረው የታላቋ ሶማሊያ ካርታም ነው። በወቅቱ የዚያድ ባሬ መንግስት በመስፋፋት ፖሊሲው ሳቢያም የኦጋዴን ግዛትን ለመጠቅለል ወረራ ፈጽሞ እንደነበርም አይዘነጋም። የሶማሊያ መንግስት ኤምባሲው ባሰራጨው የታላቋ ሶማሊያ ካርታ ዙሪያም ይህ ዘገባ እስከተጠናቀረበት ጊዜ ድረስ የሰጠው ማስተባበያ የለም። የኤርትራ ጉዳይ አሳሳቢ ነው አሉ ፕሮፌሰር መረራ ጉዲና። በኢትዮጵያ ግጭትና ጦርነቱ እየተስፋፋ የሚቀጥል ነው ሲሉም አስረድቷል። በኢትዮጵያ ፖለቲካ የካበተ ልምድ እንዳላቸው የሚነገርላቸው ፕሮፌሰር መረራ ጉዲና የሀገሪቱ ወቅታዊ ፖለቲካን የቡዳ ፖለቲካ ሲሉም ይገልጹታል። ሰላምን እንፈልጋለን፣ ችግሮቻችንን በንግግር ነው የምንፈታው የሚሉ የሚዲያ ላይ ፕሮፓጋንዳ ተግባራት ሰላምን ሊያመጡ አይችሉም። ከእንዲህ ያለ የተሰለቸ አካሄድ ወጥተው የሀገሪቱ መሪዎች ወደ ሀቀኛ ንግግር መሸጋገር ብቸኛው መፍትሄ ነው ሲሉም ያብራራሉ። በአሁኑ ወቅት በኦሮሚያም ይሁን በመላ ሀገሪቱ ግጭቶች የመባባስ እንጂ የመርገብ ምልክት እንዳላሳዩ ይጠቅሱና የአማራም ይሁን የኦሮሚያ እንደዚሁም የትግራይ ክልሎች የፖለቲካ ኃይሎች ከፌዴራል መንግስቱ ጋር ሰፊ ልዩነት ያላቸው ናቸው በማለት ያስረዳሉ። የኤርትራ ጉዳይ አሳሳቢ መሆኑንም በማከል
የኢትዮጵያና የኤርትራ ግንኙነት፣ የትግራይና የፌዴራል መንግስቱ ግንኙነት፣ የአማራና የፌዴራል መንግስቱ ግንኙነት፣ የኦሮሞና የፌዴራል መንግስቱ ግንኙነት እያለ ብዙ መልክ ያልያዙ ብዙ ጥያቄዎች አሉ። እነዚህ ደግሞ መልክ ለማስያዝ ፌዴራል መንግስቱ ሀገሪቷና ሕዝቦቿን ከመገዳደር ፖለቲካ በቁርጠኝነት ማስወጣት መወሰን አለበት፣ በተግባር ማረጋገጥ አለበት።
ፕሮፌሰር መረራ በሀገራዊ ምክክር ኮሚሽን የኢትዮጵያን ችግር ለመፍታት የሚደረገው እንቅስቃሴም ጊዜ መግዛትና ፈረንጆቹን የማጭበርበሪያ ስልት ነው ብለው እንደሚያምኑ ከዚህ በፊት ገልጿል። በሀገሪቱ ሚሊዮኖች የተገደሉባቸው ጦርነቶች ውስጥ የተሳተፉ ባለስልጣናት የሽግግር ፍትህን ካልመራን ማለታቸውንም አንስተው ነበር።
አሁን ሽግግር ፍትህ ወንጀሉን ሰርቷል ተብሎ የሚጠበቁ ሰዎች እንዴት የሽግግር ፍትህን ይመራሉ?
የኦፌኮ ሊቀመንበር አሁንም በአመዛኙ መፍትሄው ያለው ሁሉንም ነገር መቆጣጠር በሚፈልገው መንግስት እጅ ነው ካሉ በኋላም በየትኛውም ጉዳይ ላይ ከየትኛውም የሀገሪቱ ጉዳይ ያገባኛል ከሚሉ ኃይሎች ጋር ወደ መሬት ወርዶ መነጋገር ነው መፍትሄው ሲሉ ይገልጻሉ።
መሰረታዊ የሆኑ የሀገሪቷ የፖለቲካ በሽታዎች አልተነኩም፣ እንዳውም እየባሰባቸው ነው ሄደው። እነዚህን ሳትነካቸውና በሀቅ ደግሞ ጉዳዩ ከሚያገባቸው የፖለቲካ ኃይሎችና ማህበረሰቦች ጋር ቁጭ ብለህ መሬት ላይ ሊተረጎም በሚችል ደረጃ ካልተደራደርክ በስተቀር በፕሮፓጋንዳ በጎ ፍላጎት እንኳን ቢኖር የትም አይደለም።
ሰው አውሬ ሆኖ አይደለም ጫካ የሚገባው የሚሉት ፖለቲከኛው፣ ለምሳሌ እነ ጃል መሮ ከ5 ዓመታት በፊት 2000 የማይሞላ ሰራዊት ነበራቸው፣ አሁን በመቶ ሺዎች እንዴት ኖራቸው ብሎ መጠየቅ ያስፈልጋል ሲሉም ከሳምንታት በፊት መናገራቸው አይዘነጋም። በአዲስ አበባ የተለያዩ አካባቢዎች ለልማት በሚል ቤቶችን የማፍረስና ነዋሪዎችን የማፈናቀል ስራ ተጠናክሮ ቀጥሏል። የቀድሞ ሰፈሮች መፈራረስ የነዋሪዎችን ማህበራዊ ግንኙነትና መስተጋበር ክፉኛ እንደጎዳው የሚገልጹ ባለሙያዎች ግን ማንነታችንን የሚያሳጡ እርምጃዎች እየተደረጉ ነው ይላሉ። ከነዚህ ውስጥ እውቁ አርክቴክት ፋሲል አፍሪካዊት ከተማ የት ናት ሲሉ ይጠይቃሉ።
ከተማ ቆርቁረው እንደዚህ አድርገዋል ለማለት ምንድነው ምስክርነታቸው? አፍሪካዊ ከተማ ናት ነው የምንለው አይደል? እየደጋገም አፍሪካዊ ከተማ እስኪ የሚጎበኙ ሰዎች ይምጡና የታለ እስኪ አፍሪካዊ ከተማችሁ እስኪ ያሳዩ ቢሉ ያው ከነሱ የማይለይ ህንፃ ነው የምናሳያቸው አይደለም። ከተማችን ይሄን ትመስል ነበር ለማለት ምንም እኮ ነገር ማረጋገጫ አይኖርም። ደግሞ ከተማ የሁላችንም ስለሆነ ይሄ ነገር ሲፈጸም የሁላችን ድምፅም እኮ ያስፈልጋል። መግባባት እኮ ይኖራል።
የሆነው ሆኖ የኮሪደር ልማት በተሰኘው ፕሮጀክት ከፒያሳ አንስቶ እስከ የካሾላ አካባቢ ድረስ እንደሚያካልል ያመለከቱ አንድ የከተማ ነዋሪም የእርሳቸውን ጨምሮ የሚፈርሱ ቤቶች ለባለቤቶቹ እንደተነገራቸው ገልጿል። ይፈርሳል ተብሎ የፈረሳው ስራ የተጀመረው ከፒያሳ መብራት ኃይል አንስቶም እስከ የካሾላ ገበያ ድረስ የሚያካልል መሆኑን የገለጹት እኒሁ የመረጃ ምንጭ ከሳምንታት በፊት በተለምዶ 1080 በመባል በሚታወቀው አካባቢ ይኖሩ እንደነበር ለጀርመን ድምጽ ገልጿል። አሁን አካባቢያቸው የብስክሌትና የእግረኛ መሄጃን ጨምሮ መንገድ ለማስፋት በሚል ቤታቸው እንደሚፈርስ ስለተነገራቸው ለቀው ወደ ሳሊተ ምሕረት አካባቢ ተከራይተው ለመኖር መገደዳቸውንም አስረድቷል። በዚሁ በኮሪደር ልማት በተባሉ ፕሮጀክቶችም የቤቶች ፈረሳ መጀመሩን የራስ አምባ ሆቴልን ጨምሮም እስከ ድልድዩ ድረስ አጥራቸው የፈረሰና የሚፈርስ ቤቶች መኖራቸውንም ዘርዝረዋል። ለልማት በሚለው ቅድም 4 ኪሎ ጥይት ቤት ጀምሮ እስከ ፒያሳ ድረስ ነዋሪዎች እንደሚነሱ ተነግሯቸዋል ነው ያሉት። አንድ ነዋሪ ደግሞ ከራስ አምባ ሆቴል ፊት ለፊት በታችኛው በኩል ያሉ አካባቢዎች የግል ትምህርት ቤቶች ግምትና ልዋጭ መሬት ለማዘጋጀት በሚል እስካሁን እንዳልፈረሱ ተናግሯል። በዚህ መሀልም ላልተወሰነ ጊዜ በሚል ፈረሳው መቆሙን፣ ሆኖም ግን ነዋሪዎቹ ከዛሬ ነገ ሊነሱ እንደሚችሉ በመስጋት እቃቸውን ሸክፈው በመጠባበቅ ላይ እንዳሉም አመልክቷል። በተለይም በሰሜን ማዘጋጃና በሰሜን ሆቴል አካባቢ ነዋሪዎች እንደሚነሱ እንደተነገራቸውም ለመረጃው ቅርብ እንደሆኑ የገለጹ የአካባቢው ነዋሪ ለጣቢያው አስረድቷል። እንደ መረጃ ምንጩ ከፋሲል ትምህርት ቤት ጀርባ በሰሜን ማዘጋጃ አካባቢ እስከ ቀለበት መንገድ ድረስ ነዋሪዎች አካባቢው ፈራሽ መሆኑ እንደተነገራቸውም መረጃው እንዳላቸው አስረድቷል። የአሜሪካው ፕሬዝደንት ጆ ባይደን ቲክቶክ እንዲታገድ ሊያደርግ ይችላል የተባለውን ሕግ በፊርማቸው አጸደቁም። የአሜሪካ ሴኔት ቲክቶክ የማይሸጥ ከሆነ እንዲታገድ የሚያስችል ረቂቅ ሕግ ባጸደቀ ማግስት ነው ፕሬዝደንቱ ይህንን እርምጃ የወሰዱት። ቲክቶክ በአንጻሩ ጉዳዩን ወደ ፍርድ ቤት እንደሚወስደው ይፋ አድርጓል። የአሜሪካው ፕሬዝደንት ጆ ባይደን በባይት ዳንስ ባለቤትነት ያለው ቲክቶክ ድርሻው ለአሜሪካ ኩባንያ ተሽጦም ከቻይና ካልተፋታ በመላው አሜሪካ እንዲታገድ የቀረበላቸው ረቂቅ ሕግ ላይ ፊርማቸውን በማኖር ሕግ ሆኖ እንዲወጣ አድርጓል። ቲክቶክ ድርሻው ለአሜሪካ ኩባንያ እንዲሸጥ የተሰጠው ጊዜም ከ9 ወር እስከ 1 ዓመት ብቻ ነው። በዚህ ጊዜ ይህንን ካላደረገም እስከ ወዲያኛው ከአሜሪካ እንደሚታገድ ተገልጿል። አሁን በአሜሪካ ብቻ 170 ሚሊዮን ተጠቃሚዎች ያሉት ቲክቶክ ሙሉ በሙሉ የመታገዱ ነገር እውን ወደ መሆኑም ተቃርቧል። የቲክቶክ ዋና ስራ አስፈጻሚ የሆኑት ሹዚ ቼው የትም አንሄድም፣ ለመብታችን በፍርድ ቤት እንታገላለን፣ ሀቁና ህገ መንግስቱ ከጎናችን ነው፣ እናሸንፋለን ብለን እንጠብቃለን ሲሉ ተናግሯል። የአሜሪካ ህግ አውጪዎች ቻይና ቲክቶክን በመጠቀም የአሜሪካን መረጃ ልታገኝ ወይንም ልትሰልል ትችላለች የሚል ስጋት እንዳላቸው ሲገልጹ ከርሟል። የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ በ2020 ቲክቶክ እንዲታገድ ያደረጉት ጥረት በፍርድ ቤት መታገዱም ይታወሳል። አፕል ደግሞ የሜታዎቹ እንደ ዋትሳፕ ያሉ አፕሊኬሽኖች በቻይና ካለው አፕ ስቶሩ እንዲያስወግድ በቻይና መንግስት መታዘዙን ባለፈው ሳምንት ገልጾ ነበር። በሱዳን ድሮኖች ተመተው ወደቁ። የሱዳን ጦር በዋና ጦር ማዘዣው ላይ ጥቃት ሊያደርሱ የነበሩ ድሮኖችን መትቶ መጣሉንም አስታውቋል። የሀገሪቱ ጦር ትናንት በሺዲ በሚገኘው ዋና የጦር ማዘዣው ላይ ጥቃት ሊያደርሱ የነበሩ ድሮኖችን በጸረ ጀት ሚሳይሎች መትቶ መጣሉን ሮይተርስ የዓይን እማኞችና ወታደራዊ ምንጮችን ጠቅሶ ዘግቧል። የጦር ማዘዣው ተደጋጋሚ የድሮን ጥቃት ቢሰነዘርበትም የትኛውም ድሮን ኢላማውን መምታት እንዳልቻለ የሱዳን ጦር ምንጮች መግለጻቸውን ነው ዘገባው የጠቀሰው። የሱዳን ጦር አዛዥ ጀነራል አብዱል ፈታህ አልቡርሃን ከካርቱም በሰሜን አቅጣጫ 180 ኪሎ ሜትር ርቀት ላይ በምትገኘው ሼዲ ባሳለፍነው ሰኞ መድረሳቸውን የሱዳን ጦር ሚዲያዎች ዘግበው ነበር። ጀነራሉ ጥቃቱ በተፈጸመበት ወቅት በሼዲ ስለመኖራቸው የታወቀ ነገር የለም። የሱዳን ጦር ሀገሪቱን ለመቆጣጠር ከተቀናቃኙ የፈጥኖ ድራሽ ኃይሎች ጋርም እየተዋጋ ይገኛል። የትናንቱ የድሮን ጥቃት በጦሩ ቁጥጥር ስር ባሉ ቦታዎች ላይ ሲደረግ ለሶስተኛ ጊዜም ነው ተብሏል። የአትባራ ከተማ፣ የናይል ወንዝ ግዛትናም በምስራቅ በምትገኘው የገዳሪፍ ግዛት የድሮን ጥቃት ተፈጽሟል። ከተቀሰቀሰ አንድ ዓመት በሆነው ጦርነት ውስጥ ሁለቱም ተፋላሚዎች ድሮን እየተጠቀሙም ናቸው። አብዛኛውን የካርቱም ከተማና የሀገሪቱን ምዕራባዊ ክፍል የተቆጣጠረው የፈጥኖ ድራሽ ኃይሎች ጦር ለእነዚህ ጥቃቶች ኃላፊነትን አልወሰደም። አጋር በነበሩት የሱዳን ጦር መሪ ጀነራል አልቡርሃንና የፈጥኖ ድራሽ ኃይሎችን በሚመሩት ጀነራል መሐመድ ሐምዳን ዳጋሎ ሐሚቲ መካከል የተፈጠረው ጦርነት በሺዎች የሚቆጠሩ ሱዳናውያን እንዲገደሉም በሚሊዮን የሚቆጠሩ ደግሞ እንዲሰደዱ ምክንያት ሆኗል። በሁለቱ ጎራዎች መካከል የሚደረገው ውጊያ ደግሞ ሀገሪቱን የውክልና ጦርነት ማዕከል እንዳደረጋትም ቀጥሏል። ሳውዲ አረቢያና የተባበሩት አረብ ኤምሬቶች፣ ሩሲያና ዩክሬን በዛች ሀገር በቀጥታና ቀጥተኛ ባልሆነ መንገድ እየተደረገ ባለው ጦርነት እየተሳተፉ ስለመሆኑም ተደጋግሞ ሲነገር ቆይቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።